ሰበር ዜና! ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች የሚጠቀሙባቸው በአሻራ የሚከፈቱትን ጨምሮ ከ40 በላይ ተሽከርካሪዎች ተያዙ። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊት እጅ ገብተዋል። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራ በእግሩ መጓዝ ሲጀምር በታጣቂዎች በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋዬ ተናግሯል። ጽንፈኛ ቡድኑ የመንገድ መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቃ በምትገኘው ዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎች ይዞ ለመደበቅ ያደረገው ሙከራ መክሸፉን ነው ኮሎኔል ደጀኔ የተናገሩት። ተሽከርካሪዎቹን ከጽንፈኞቹ ቡድን ኃይሎች አስጥሎ በቁጥጥር ስር የዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና ፓስፖርት ተገኝቷል። የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀሌ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት፣ የማይጨው አስተዳዳሪ የነበሩት ሀፍቱ ኪሮስ እና ሌሎች የወረዳ አመራሮች የነበሩ ሰዎች ሰነድ ይገኝበታል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበት ነው ኮሎኔል ደጀኔ የገለጹት። በመከላከያ ሰራዊቱ ከተያዙ ተሽከርካሪ መካከል ስድስቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪ ሲሆኑ አራቱ ለኮሮና ወረርሽኝ መከላከል ስራ ከፌዴራል መንግስት ለትግራይ ክልል የተበረከቱ አምቡላንሶች ይገኙበታል። ጽንፈኛው ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችና ቦቴዎች ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል ብሏል። በአሻራ የሚከፈቱ ተሽከርካሪዎች ከሞኤንኮ ጋር በመነጋገር ከአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑን አውስቷል።
ዋና መምሪያ አስታውቋል። የመከላከያ ህብረት ሎጂስቲክስ ዋና መምሪያ ኃላፊ ሜጀር ጀነራል አብዱራህማን እስማኤል ከጁንታው ጋር ሲካሄድ በቆየው ህግን የማስከበርና የህልውና ዘመቻ የሎጂስቲክስ ክፍሉ የስራ እንቅስቃሴን በማስመልከት መግለጫ ሰጥተዋል። ሜጀር ጀነራል አብዱራህማን በመግለጫቸውም በሶስቱም ግንባሮች በተካሄደው ህግን የማስከበርና የህልውና ዘመቻ በተቀናጀ መንገድ ያልተቆራረጠ ድጋፍ መደረጉን ተናግረዋል።
ሰራዊታችን ከቦታ ቦታ ወደ ውጊያ ቀጠና ማጓጓዝ፣ ማስጠጋት ያስፈልጋል። በውጊያ ሂደት መቀለብ፣ ውሃ ማቅረብ፣ የተለያዩ ትጥቆችን ማስታጠቅ ያስፈልጋል። ጉዳት የሚደርስባቸው ሰራዊታችን ጁንታዎች ራቁቱን ያስቀሩ ሰራዊታችን እነዚህን መልበስ፣ ወደ ቁመና እንዲመለስ ማዘጋጀት ይጠይቃል። ውጊያ ውስጥ ሆነን የሚበላሹ፣ በውጊያ የሚሰባበሩ የተለያዩ ተጠጋኝ ንብረቶች ጠግኖ ወደ ውጊያ መመለስ፣ ለውጊያ ማዘጋጀት ይጠይቃል። በተለያዩ ቦታ የተንጠባጠቡ የተለያዩ ንብረቶች መሰብሰብ፣ ለውጊያ ማዘጋጀት ይጠይቃል። እነዚህ ወሳኝ የሆኑ ድጋፎች ከጁንታ ጋር ባደረግነው ውጊያ ሎጂስቲክስ ክፍሉ በተሟላ መንገድ የውጊያ ድጋፍ አገልግሎት እንዲሆኑ አድርጓል።
የውጊያ መሳሪያዎች ካሉበት ቦታ በፍጥነት በማምጣትና በተፈለገው ቦታ በማድረስ በተራሮች መካከል መሽጎና መሬት ይዞ ሲዋጋ የነበረን ጠላት ሰብሮ መግባት መቻሉንም ጀነራል መኮንኑ አክለው ገልጸዋል። ዋና መምሪያ ኃላፊው ሀገር የከዱ የጁንታው ጀነራሎች በመከላከያ ተቋም ውስጥ ተዋጊ፣ ታንከኛ፣ መሐንዲሱና ሌሎችም የእኛው ናቸው ብሎ በማሰብና ድልን እንቀዳጃለን ብለው በማመን ወደ ውጊያ ቢገቡም ምንጊዜም ለሀገሩ ክብር ሕይወቱን ለመስጠት የቆረጠውን የጀግናውን መከላከያ ሰራዊታችንን ክንድ መቋቋም አለመቻላቸውን ተናግረዋል። ከሁሉም የሀገሪቱ ክፍሎች የኢትዮጵያ ሕዝብ ከጠበቅነው በላይ ድጋፍ አበርክተዋል ያሉት ሜጀር ጀነራል አብዱራህማን የኢትዮጵያ ሕዝብ ለሰራዊቱ ከፍተኛ ሞራልና ስንቅ እንደሆነውም አረጋግጠዋል።
የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከኛ ጋር ነው ግዳጁን የተዋጣ የተሟላ ድጋፍ ያረጋገጠው። ሲያደርጉ የነበሩ ድጋፎች manage ማድረግ እስከሚያቅተን ድረስ ማለት ነው። ከአቅማችንም በላይ በሆነ ጎርፍ ነው የነበረው። ይሄ ለሰራዊታችን ስንቅ ነው፣ ትጥቅ ነው፣ ለሎጂስቲክስ ደግሞ ትልቅ ድጋፍ ነው። እንደዚህ አይነት ስራ ነው በአሁኑ ሁኔታ እየተሰራ። የተለያዩ ሚኒስቴር መስሪያ ቤቶችን በተመሳሳይ ነው። በተደራጀ በተቀናጀ ተናበን ነበር ስራ እየሰራ ነው።
በቀጣይም ማህበረሰቡ ያሳየውን ድጋፍ አጠናክሮ ማስቀጠል እንዳለበትም የዋና መምሪያ ኃላፊው በጋዜጣዊ መግለጫቸው አክለው ገልጸዋል።
ትህነግን በማጽዳት ዘመቻ ላይ የሲቪሎችን ደህንነት ለመጠበቅ በትኩረት እየተሰራ እንደሚገኝ የምዕራብ ግንባር ሎጂስቲክስ አስተባባሪ ብርጋዴር ጀነራል ብርሃኑ ጥላሁን ገለጹ። ለሰራዊታችን እጃቸውን የሰጡ የጁንታው ታጣቂዎችም አግባብ ያለው አያያዝና እንክብካቤ እየተደረገላቸው እንደሚገኝ ተናግረዋል። ወንድሜነህ አምባዬ ተጨማሪ ዘገባ አለው።
ጽንፈኛው የትህነግ ቡድን ከፍተኛ ገንዘብ በማፍሰስና በተለያዩ ዓለም አቀፍ የሚዲያ ተቋማት ውስጥ ከሚሰሩ ግለሰቦች ጋር በመመሳጠር ከእውነት የራቁ መረጃዎችን በማራገብ ላይ ይገኛል። ይህ ቡድን በከፍተኛ ሁኔታ ከሚያራግባቸው ጉዳዮች አንዱ በትግራይ ክልል በሚገኙ ሲቪሎች ላይ በመከላከያ ሰራዊት ጥቃት እየተፈጸመባቸው እንደሚገኝ በማስመሰል የሚያራግበው ሐሰተኛ ፕሮፓጋንዳ ይገኝበታል። የምዕራብ ግንባር ሎጂስቲክስ አስተባባሪ ብርጋዴር ጀነራል ብርሃኑ ጥላሁን መከላከያ ሰራዊታችን እያደረገ ያለው ሕግን የማስከበር ዘመቻ በጥንቃቄና የትህነግን ኃይል ለይቶ በመደምሰስ ላይ ብቻ ትኩረት ያደረገ መሆኑን ተናግረዋል።
የሀገር መከላከያ ሰራዊት ሲቪል የመግደል ባህልም ልምድም የለውም። ይህን እንዲያደርግ የሚያዝ አመራርም የለም። ሌላ የሚያዘውም አይፈልግም። በመሰረቱ የሀገር መከላከያ ሰራዊት ከማንም በፊት ለህዝብ ነው። ይህን እኮ ጠላቶችም ያውቃሉ። ስለዚህ ህዝባችን የደም ስራችን ነው። ይህን የሚገድል የመከላከያ ሰራዊት የለም። ውሸት ነው። እስኪ ሰራዊቱ እየገደለ ነው ወይ ብላችሁ አትጠይቁም? ያው ህዝብ መሀል ነው ያለ ነው። ትልቅ ከተማ ነው ሽሬ። ትላንትና አይታችሁ ከሆነ ሰራዊቱ announce እያደረገ ህዝቡን ማለት ነው፣ ግቡ ወደ ቤታችሁ፣ ቤታችሁን ክፈቱ፣ ሰላም ነው ያለው፣ እኛ እንጠብቃለን፣ እኛ ውጭ እናድራለን፣ እናንተ ግቡ እያለ አይደለም announce ያደረገ። ሁላችንም ገብተን እኔም ገብቻለሁ፣ በርካታ ሰዎችን አግኝቻለሁ። እናንተ እኮ እኛ ናችሁ፣ እናንተ እኮ የምናውቃችሁ እዚህ የነበራችሁ ሰዎች ናችሁ። እንዲያውም ፕሮፓጋንዳው ነው አሁን ያልከው ነገር ነው እንደውም ህዝቡ የተረበሸው። ይሄን ደግሞ እነሱ ነው ያደረጉት። እየመጣ ነው፣ ሊገድል ነው፣ ሊጨፈጭፍ ነው፣ እየጨፈጨፈ ነው፣ አማራ እየጨፈጨፈ ነው፣ ፋኖ እየመጣ ነው። ስለዚህ ቤትን ዘግተህ ሽሽ እየተባለ ነው ያለው። መከላከያን አይቶ እንዲሸሽ፣ መከላከያ ደግሞ የሚሸሸውን አይቶ እንዲተኩስ ይፈልጋሉ። ንብረት እንዲዘረፍ ነው የፈለጉት። እነሱም እንደዛ ነው ያለው። ይሄ በጣም ስህተት ነው። ሌሎች ሚዲያዎችም ይሄን ከማራገብ መሬት ላይ ያለውን ማየት ነው። መሬት ላይ ያለውን ማየት ነው። ከዚህ ጀምሮ እስከ ሆመራ ድረስ ፍጹም ሰላም ነው። አሁን እንዲያውም በእኛ መኪና ነው እየጫን ወደ ሰላማዊ ቤታቸው እየመለስን ያለ ነው፣ በራሳችን መኪና። ከዚህ ከሀገራዊ ጀምሮ እስከ ሽራሮ እስከ ጎንደር ልከናል በመኪና እየጫን። ምን ብለን ሲቪል እንገላለን? ሲቪል ለማዳን ነው የመጣ ነው እንጂ ሲቪል እንገላለን። ጠላታችን ግን ሳናስበው በጀርባችን የወጋንን ግን ለይተን እንመታለን።
እንደ ጀነራል መኮንኑ ገለጻ መከላከያ ሰራዊቱ በጽንፈኛ ቡድኑ በተደረገ ቅስቀሳም አካባቢያቸውን ለቀው ለሚሰደዱ ሰዎች የምግብና የመጠጥ ውሃ አቅርቦት እያደረገ ይገኛል። በዚህ ሕግን የማስከበር ዘመቻ ነጻ በወጡ አካባቢዎች የሚኖሩ ሲቪሎችን ደህንነት አስተማማኝ ማድረግ በመቻሉም የንግድና ሌሎች እንቅስቃሴዎች እየተጀመሩ መሆኑንም ጀነራል መኮንኑ ተናግሯል። በሌላ በኩል የትህነግን እኩይ ተግባር በመረዳት ትጥቃቸውን በመፍታት ለመከላከያ ሰራዊታችን እጃቸውን የሰጡ የጁንታው ታጣቂዎች አግባብ ባለው መልኩ እንክብካቤ እየተደረገላቸው እንደሚገኝ ብርጋዴር ጀነራል ብርሃኑ ጥላሁን ገልጸዋል። በትግራይ ክልል በትህነግ የሐሰት ቅስቀሳ ተታለው የትግራይ ልዩ ኃይልና ሚልሻን የተቀላቀሉ ወጣቶች እጃቸውን ለሰራዊታችን ከሰጡ በኋላም በመልካም አያያዝ ላይ እንደሚገኙም አክለዋል።
በቤንሻንጉል ጉሙዝ ክልል መተከል ዞን ግዳጃቸውን እየፈጸሙ የሚገኙት የምዕራብ ዕዝ 22ኛ ክፍለ ጦር የሰራዊት አባላት የአካባቢውን ሰላም በማረጋገጥ ውጤታማ ስራ መስራታቸውን የአካባቢው ነዋሪዎች ገለጹ። ዘገባው የወንድሰን ፍቃዱና አሰጋኸኝ ግርማ ነው፣ እንደሚከተለው ይቀርባል። በማንኩሽ ከተማና አካባቢ ጸረ ሰላም ኃይሎች በፈጠሩት ችግር ምክንያት የትራንስፖርት አገልግሎት በመቋረጡ ህብረተሰቡ ለችግርና ለስደት የተጋለጠበት ሁኔታ ተፈጥሮ የነበረ ሲሆን ሰራዊቱ ፈጥኖ በመድረስ ህብረተሰቡን ከከፋ ችግር ሊታደገው ችሏል። ነዋሪዎቹ በሰጡት አስተያየትም በአካባቢው የሚንቀሳቀሱ ጸረ ሰላም ኃይሎች የህዝቡን ንብረት ሲዘርፉና የሰው ህይወት ሲያጠፉ የነበሩ መሆኑን ጠቁመው የክፍለ ጦሩ የሰራዊት አባላት የአካባቢው ህብረተሰብ ወደ ቀድሞ ሰላማዊ እንቅስቃሴ እንዲመለስ የበኩላቸውን ጥረት በማድረጉ ከፍተኛ ሚና መጫወታቸውን ገልጸዋል።
ጸረ ሰላም ኃይሎች በፈጠሩት ችግር ምክንያት ከቤት ንብረታቸው የተፈናቀሉ የህብረተሰብ ክፍሎች በሰራዊቱ ጊዜያዊ ካምፕ የተጠለሉ መሆናቸው ታውቋል። በተያያዘ ዜና የአሶሳ ከተማ ነጋዴዎች ማህበር በምዕራብ ዕዝ ለ22ኛ ንስር ክፍለ ጦር ድጋፍ አደረጉ። የአሶሳ ከተማ ነጋዴዎች ማህበር ከ500 ሺህ ብር በላይ የሚገመቱ 59 በጎች፣ እሽግ ውሃዎችና የታሸጉ ብስኩቶችን ለሰራዊቱ ድጋፍ በማበርከት ከሰራዊቱ ጎን መሆናቸውን አረጋግጠዋል። በድጋፍ ስነ ስርዓቱ ላይ ንግግር ያደረጉት የ22ኛ ንስር ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ነገሪ ቶሊና ለተደረገው ድጋፍ ምስጋና አቅርበው በሰሜን እዝ የሰራዊት አባላት ላይ የደረሰው ድንገተኛ ጥቃት ሰራዊቱን ይበልጥ የሚያጠነክረውና ለተልዕኮ ስኬት በተሻለ ሞራል እንዲነሳሳ የእልህ ስሜት የሚፈጥርለት መሆኑን ገልጸዋል። ብርጋዴር ጀነራል ነገሪ ቶሊና አክለውም የክፍለ ጦሩ የሰራዊት አባላት በቤንሻንጉል ጉሙዝ ክልል የሚገኘውን የህዳሴ ግድብ እየጠበቁና በጁንታው ቡድን የሚደገፈውን ኦነግ ሸኔን በመተከል በቡለን እና በድባጤ እግር በእግር እያሳደዱ እየደመሰሱ እንደሚገኙ ተናግረዋል። የአሶሳ ከተማ ከንቲባ አቶ ኡመር መሐመድ የጁንታው ቡድን በሰሜን እዝ የሰራዊት አባላት ላይ የፈጸመውን ክህደት ያወገዙ ሲሆን የ22ኛ ንስር ክፍለ ጦር የሰራዊት አባላት የጁንታው ቡድን ክልሉን የትርምስ ቀጠና ለማድረግ ሲሰራ የነበረውን ስራ መና በማስቀረቱ።